የምወዳችሁ የአገሬ ቆነጃጅት፣ ሴትነታችሁ ክብር፣ ፍቅርና መውደድ ስለሚገባው ኑሯችሁን በዘዴ የምትመሩበትን መላ በዚህ ቻናል ላይ በየዕለቱ አቀርብላችኋለሁ። ስትወዱ እየደገፋችሁኝ፣ ስትጠሉ እየነገራችሁኝ ኑሯችንን በመላ እንቀጥለው። ዛሬ የአጥንት ህመምን በቀላሉ በቤት ውስጥ ማዳን ስለምንችልበት ዘዴ ልነግራችሁ ነው። መልካም ቆይታ። ወገቦን፣ ጉልበቶን እንዲሁም መገጣጠሚያውን ህመም ይሰማዎታል? እንግዲያውስ ለአጥንት መገጣጠሚያ በሽታ ወይንም arthritis ተብሎ ለሚጠራ በሽታ ተጋልጠዋል ማለት ነው። ይህ የመገጣጠሚያ በሽታ ወይንም arthritis በቀላሉ የአጥንታችን መገጣጠሚያ ህመም የሚፈጥር በሽታ ነው። ከዚህ በተጨማሪም መገጣጠሚያ አካባቢ ማበጥ፣ የቆዳ መቅላት፣ መገጣጠሚያ አካባቢ ሰውነታችንን ለማንቀሳቀስ መቸገርና ህመም መሰማት፣ አልታጠፍ ወይንም አልዘረጋም ማለት የበሽታው ሌሎች ምልክቶች ናቸው። ከ100 በላይ የሚሆኑ የመገጣጠሚያ ህመሞች አሉ። የመገጣጠሚያ ህመም ሲባል በጥቅሉ በሰውነት ውስጥ የሚገኙ ትናንሽም የሆኑ ትላልቅ መገጣጠሚያዎችን ያማከለ በዋነኛነት እብጠትን፣ መጠስጠስ ስሜትን የሚያስከትል ህመም ሲሆን መጠኑ፣ አይነቱን ተከትሎ የሚከሰተው ችግር ይለያይ እንጂ ልጅ አዋቂ ሳይል በማንኛውም እድሜ ክልል፣ ጾታና ዘር ሳይለይ ይከሰታል። በመሰረቱ የመገጣጠሚያ ህመም ሲባል የግድ መነሻው መገጣጠሚያ ነው ማለት አይደለም። ማንኛውም በሽታ የመገጣጠሚያ ህመም አያስከትልም ባይባልም አብዛኛውን ጊዜ የአጥንት፣ የጡንቻና የመገጣጠሚያ ህመሞች መገለጫ ሊባል ግን ይችላል። ቀላል ወይም ከባድ የጤና ችግር የሚያስከትሉ የመገጣጠሚያ ህመሞች በአጀማመራቸው ተመሳሳይ ምልክቶችን ሊያሳዩ ይችላሉ። ለመገጣጠሚያ ህመሞች የሚደረግ ምርመራ አፋጣኝ ምላሽ ማግኘት የሚገባቸውን በጊዜ ሂደት ሊፈቱ ከሚችሉት ለመለየት ያስችላል። የመገጣጠሚያ ህመም መነሻ ምንድን ነው የሚለውን ለመመለስ ሙሉ የጤና ምርመራ ማድረግ አስፈላጊነቱ አያጠራጥርም። ለባለሙያ በሚነገረው የምልክት ይዘት ሂደት ተከታታይ ስሜቶች የህመሙ ክብደት መገመት ይቻላል። ቀጥሎ ሊከወን የሚገባውም የአካል ምርመራ እንዲሁም ትኩረትን የሚሹ የላቦራቶሪና ተያያዥ ምርመራዎችን ለመምረጥ አቅጣጫ መተለሚያ ነው። አንድ ታማሚ ሊገልጻቸው የሚገቡ ምልክቶች የሚከተሉትን ሊያካትት ይገባል። የመገጣጠሚያ አካላት አካባቢ ያሉ ማናቸውም የህመም ስሜቶች ለምሳሌ መጠስጠስ፣ የታመሙ መገጣጠሚያዎች ቁጥር፣ የህመሙ አስከፊነት፣ ድግግሞሽ ቆይታ እንዲሁም ጠቅላላ ይዘት አልፎም መዘርዘር የሚገባቸው እውነታዎች ቢኖሩትም መገለጽ ይገባዋል። የእብጠቱ እንዲሁ ሂደቱ፣ ቆይታው፣ የእብጠቱ ሙቀት፣ እብጠቱን የሸፈነው ቆዳ መልክ ለውጥና የመሳሰሉት በተመሳሳይ መገለጽ ይኖርባቸዋል። ህመም፣ እብጠት፣ በዚህ የተነሳም መገጣጠሚያ ማጠፍ መዘርጋት አለመቻል፣ እብጠትን እንጂ የህመምን ልክ በወጉ ለመግለጽ ሊከብድ ይችላል። የሆነው ሆኖ አስቀድሜ ከጠቀስኳቸው ምልክቶች ባሻገር የታመመው መገጣጠሚያ፣ የህመሙ ክስተት ፍጥነት እንዲሁም አጠቃላይ ህመሙን የሚያባብሱ ወይንም የሚያሻሽሉ ነገሮች መገለጽ ይገባቸዋል። አንዳንድ የመገጣጠሚያ ህመሞች ጠዋት ሰላም ሆነው ቀኑ እየገፋ ሲሄዱ የሚባባሱ አሉ። ሌሎቹ ደግሞ በተቃራኒው ቀን ምንም ሳይሉ ሌሊት አያስተኙም። ህመሙ የተስተዋለበት ፍጥነትም በተመሳሳይ ሁኔታ ለህመሙ መሰጠት የሚገባውን ትኩረት ያመላክታል። የሚያባብሱ ሁኔታዎች፣ በአካል ላይ የሚደርሱ አደጋዎች፣ የመገጣጠሚያ ህመሞች ብቸኛ መነሻ ምክንያቶች ሊሆኑ ይችላሉ። በሌላ የሰውነት ክፍል ላይ የተስተዋሉ ቁስለቶች፣ ህመሞች ወዘተ ከህመሙ በፊት የነበረው የአጠቃላይ የሰውነት እንቅስቃሴ ይሄን ለመገመት ያስችላል። በዘር የሚተላለፉ የመገጣጠሚያ ህመም መነሻዎችም እንዳሉ ማስታወሱ ግድ ነው። በእህት ወንድም ብቻ ሳይሆን በብዙ ዘመዶችም የሚስተዋል ሊሆን ይችላል። አጠቃላይ የአካል ክፍሎችን መመርመር ለምሳሌ ትኩሳት፣ ቁስለት፣ የቆዳ ሽፍታ፣ የሰውነት ክብደት መቀነስ፣ የሆድ ቁርጠት እንዲሁም የአይን ህመም መኖሩንና አለመኖሩን መርምሮ ማወቁ መሰረታዊ ነገር ነው። መገጣጠሚያዎች ሊያብጡ፣ ሊቀሉ፣ ሲነኩ የህመም ስሜትን ሊያስከትሉ ይችላሉ።
የመገጣጠሚያ አካላቱ ከትንሽ ጀምሮ እስከ መካከለኛ ከዚያም ሲብስ በአጠቃላይ አካላትን ማንቀሳቀስ ሊያቅት ይችላል። የመገጣጠሚያ እብጠት ወይም ህመም መነሻ የሆኑ ብዙ የሰውነት ክፍሎች ህመሞች ስላሉ እነዚህን የአካል ክፍሎች ያማከለ ምርመራ ማድረግ ይገባል። ለምሳሌ የሳምባ፣ የልብ፣ የአንጀት ወዘተ በባለሙያ በሚታዘዙ ምርመራዎች በመገጣጠሚያዎች ላይ የደረሰውን ጉዳት መጠን ወይም አይነት ማወቅም ይቻላል። የራጅ ምርመራ እንዲሁም የተለያዩ የደም ምርመራዎች ሊደረጉ ይችላሉ። ከመገጣጠሚያ እባጮችን ፈሳሽ ተቀድቶ የላብራቶሪ ምርመራም ይደረጋል። ይህንን ፋታ የማይሰጥ ህመም ታዲያ በቀላሉ በቤት ውስጥ ማከምና መንከባከብ እንችላለን። አንደኛ፣ ዝንጅብል። ዝንጅብል የመገጣጠሚያ በሽታን የመከላከል ከፍተኛ ብቃት ከመኖሩም በላይ በተለይ በአጥንት አካባቢ የሚፈጠር እብጠትና የመቅላት ህመምን ይከላከላል። በተለይ በመገጣጠሚያችን ላይ የሚፈጠር መርዛማ ነገሮችን በማስወገድ ሊፈጠር የሚችለውን የህመም ስሜት በቅድሚያ ህመምን ይከላከላል። 6 የሻይ ማንኪያ የተፈጨ ዝንጅብልና 3 የሻይ ማንኪያ ሚጥሚጣ በተጨማሪም አንድ የሾርባ ውሃ ጋር በመቀላቀል በየቀኑ ህመም የሚሰማን የአጥንት መገጣጠሚያችን ላይ መቀባት። ህመሙን ከማስታገሱ በተጨማሪም ቆዳችን ላይ ሊያጋጥመን የሚችል መቅላትን ይከላከልልናል። ዝንጅብልን በመላጥ ጥሬውንም መመገብ መከላከልም እንችላለን። ሁለተኛ፣ መታሸት። ሰውነታችን መታሸት በተለይ መገጣጠሚያችን አካባቢ ይህ የመገጣጠሚያ በሽታን እንድንከላከል አቅሙን ይሰጠናል። በተለይ ለሰውነት መታሻ ተብለው የተዘጋጁ ቅባቶችን በመጠቀም መገጣጠሚያችን አካባቢ ቀስ እያሉ ማሸት። በተለይ በመገጣጠሚያችን እብጠት ካለ ቀስ እያልን ማሸት ያስፈልጋል። በተለይ ለመታሻ ከቀይ ሽንኩርት የተዘጋጁ ቅባቶችን ገዝተን ብንጠቀም ተመራጭ ነው። ከታሸም በኋላ በፌስታል የታሸውን የሰውነታችንን ክፍል በመሸፈን በጋቢ ወይንም በፎጣ መሸፈን። በተለይ ከመተኛታችን በፊት ብናደርገው ይመረጣል። ሶስተኛው እርድ። እርድ በዕለት ተዕለት ምግባችን ውስጥ አካተን ብንመገብ ሊፈጠር የሚችለውን በሰውነታችን የመቅላት ወይንም መበለዝን ይከላከላል። ምግባችን ውስጥ በመጨመር መመገብ አንድ የሻይ ማንኪያ እርድን ከወተት ጋር በመቀላቀል ከመተኛታችን በፊት አንድ ብርጭቆ መጠጣት። አራተኛ፣ የእንግሊዝ ጨው። የእንግሊዝ ጨው በውስጡ ከፍተኛ የሆነ የማግኒዚየም ክምችት ስላለው የሰውነታችንን pH ወይንም የአሲድነት መጠንን ይቆጣጠርልናል። እንደሚታወቀው ይህ በሽታ ከሚከሰተው በሰውነታችን ውስጥ ያለው የአሲድ መጠን ሲጨምር ነው። በተለይ ማግኒዚየም ያላቸው ምግብ መመገብ በሽታውን መከላከል፣ የሎሚ ጭማቂንና የእንግሊዝን ጨው በእኩል መጠን ከግማሽ ብርጭቆ ለብ ያለ ውሃ ጋር በእኩል መጠን ቀላቅሎ በቀን ሁለት ጊዜ ጠዋትና ማታ አንድ የሻይ ማንኪያ መጠጣት። ከተቻለ 2 ስኒ የእንግሊዝ ጨው በሙቅ ውሃ ውስጥ በማድረግ መታጠብ ወይንም መዘፍዘፍ። አምስተኛ፣ ቀረፋ። ቀረፋ በውስጡ antioxidant በመሆንና የሰውነትን መቅላትን ወይንም መበለዝን የመከላከል አቅም አለው። ግማሽ የሻይ ማንኪያ ቀረፋ ከአንድ የሾርባ ማንኪያ ማር ጋር በመቀላቀል በውሃ አፍልቶ ጠዋት በባዶ ሆድ አንድ የሻይ ብርጭቆ ውሃ መጠጣት፣ በተከታታይ ለብዙ ቀናትም መጠጣት። ማርና የተፈጨ ቀረፋን በመቀላቀል ህመም የሚሰማን ቦታን ቀስ እያልን መታሸት። ስድስተኛ፣ የአሳ ዘይት። የአሳ ዘይት ውስጥ የሚገኘው omega-3 fatty acid የሰውነታችንን መቅላትና ማበጥ የመከላከል ኃይል ስላለው ህመማችንን ያስታግስልናል። በቀን አንድ ወይም ሁለት የሻይ ማንኪያ የአሳ ዘይት በየቀኑ መጠጣት። በተጨማሪም የአሳ ዘይት በውስጣቸው የያዙ ምግቦችን ጠዋት ጠዋት ብንመገብ ሊያጋጥመን የሚችለውን የመገጣጠሚያ ድርቀት እንዲሁም የሰውነት አልታዘዝም ባይነትን የመከላከል አቅም አለው። የእግር ተረከዝ፣ የጉልበትና የዳሌ ህመም ከተሰማዎትም በቀላሉ በእነዚህ ስፖርታዊ እንቅስቃሴ ራስዎትን ማከምን ይችላሉ። ለእግር ተረከዝ ህመም ደግሞ አንድ ወንበርም ማዘጋጀትና ከኋላው መቆም፣ ከዚያም አንድ እግሮን ወደ ላይ ማጠፍ፣ በሌላኛ እግሮ ደግሞ በጣቶ ብቻ ይቁሙ። ከዚያም በቀስታ ወደ መሬት ይመለሱ። ይህን እንቅስቃሴ ከ10 እስከ 15 ደቂቃ ያህል እየደጋገሙ ይስሩት።
ይህ ስፖርት ቁርጭምጭሚት እንዲጠነክርም ያደርጋል። ቁርጭምጭሚትን ማሰራት። የሁለቱን እግር ቁርጭምጭሚት ማሰራት ከፈለጉ ተቀምጠው አሊያም በመቆም ተደግፈው አንድ እግርን አየር ላይ ማድረግና ማሽከርከር። ሁለቱንም እግር እያፈራረቁ ከቁርጭምጭሚት በታች ያለውን የእግርን ክፍል ያሽከርክሩ። ቢያንስ ለ10 ደቂቃ ያህል በመደጋገም ይስሩት። በአነስተኛ ኳስ ላይ መቆም። እግሮትን ዘና ለማድረግ ሲያስፈልገው ደግሞ የቴኒስ ኳስን በማዘጋጀት በተረከዞ መርገጥና ማንሸራሸር ወደፊትና ወደ ኋላ እያደረጉ በደንብ ይስሩ። ይህም የውስጥ እግሮ እየታሸ ስለሚሆን ዘና እንድትሉ ያደርጋችኋል። ይህን ስፖርት ሲሰሩ ሶፋ ላይ አረፍ ብለው ይሁን። ስለ መገጣጠሚያ ህመምና መፍትሄዎች ያልኳችሁን ይመስላል። በሌላ መረጃችን ዳግም እስከምንገናኝ ቸር እንሰንብት። እናንተ ቆነጃጀት የሀገሬ ልጆች፣ ለዛሬ ይጠቅማችሁ እንደሆን ስሙኝ ብዬ ያመጣሁላችሁ መረጃ ይህን የመሰለ ነበር። መረጃዬን ይጠቅመኛል ብላችሁ ስለተጋራችሁኝ መውደዴ ከልብ ነው። እንድነግራችሁ የምትፈልጉት መረጃ ቢኖር ጠይቁኝ። እንዲስተካከል የምትፈልጉት ቢኖርም ጠቁሙኝ። ሁሌም እንደምላችሁ ሴትነት ክብርና ማዕረግ ነው። ፈጣሪ ክብር ማዕረጋችሁን ይጠብቅላችሁ።